ለእናንተም ለአሕዛብ እናገራለሁ። እኔ የአሕዛብ ሐዋርያ በሆንኩ መጠን አለ ሥጋዬ የሆኑትን አስቀንቼ ምናልባት ከእነርሱ አንዳንዱን አድን እንደሆነ አገልግሎቴን አከብራለሁ። ይገርማል። ይህን ልብ እግዚአብሔር ይስጠን። በሥጋ ወገኖቼ ናቸው፣ ለእናንተ እናገራለሁ። ሥጋዬ የሆኑትን አስቀንቼ ምናልባት አንዳንድ ሰዎችን አድን እንደሆነ ከኔ ወገኖች፣ ከዘመዶቼ፣ ከአብርሃም ዘሮች እንደው በእናንተ መዳን በአሕዛብ መጎብኘት ምክንያት ቀንተው የክርስቶስ የሚሆኑ ቢገኙ ብዬ ወገኖቼን አስቀንቼ ወደዚህ እውነት ለማምጣት አገልግሎቴን አከብራለሁ አለ። የእነርሱ መጣል ለዓለም መታረቅ ከሆነ ከሙታን የሚወጣ ሕይወት በቀር መመለሳቸው ምን ይሆን? አያችሁ፣ እነዚህ ሰዎች ቢመለሱ፣ እነዚህ ሰዎች ቢድኑ ከሞት የመነሳት ያህል የትንሣኤ ያህል የሆነ ትርፍ ይኖረው ነበር። መመለሳቸው ይሄን ውጤት ያመጣ ነበር። የእነርሱ መጣል ለዓለም መታረቅ ከሆነ ከሙታን የሚወጣ ሕይወት፣ ሞተዋል አይደል? አሁን ቢመለሱ ከሙታን የሚወጣ ሕይወት ያህል ይሆን ነበር እያለን በኩራቱ ማለት በኩር የሆነው ከላይ የሆነው ቅዱስ ከሆነ ሌላው ቀሪው ቡሆው ቅዱስ ነው። ስሩ ቅዱስ ከሆነ ቅርንጫፎቹ ደግሞ ቅዱሳን ናቸው። በኩሩ ቅዱስ ነው፣ ስሩም ቅዱስ ነው። ቅርንጫፎቹ ያሉበትን ቦታ እዩ፣ ሌላው ቡሆው ያለበትን ቦታ እዩ። እነሱ ሙሉ ቅዱስ ቢሆኑ፣ ስሩ ቅዱስ እንደሆነ ቅርንጫፎቹ ደግሞ ቅዱሳን ቢሆኑ እንዴት እንዴት ይሆን ነበር ነው እያለ ያለው። ነገር ግን ከቅርንጫፎቹ አንዳንዱ ቢሰበሩ አንተም የበረሃ ወይራ የሆንክ በመካከላቸው ገብተህ ከእነርሱ ጋር የወይራ ዘይት ከሚወጣው ስር ተካፋይ ከሆንክ። ቆርጦ የመቀጠል የማዳቀል ዘዴ አለ አይደል? ቆርጦ አምጥቶ ተክሉ ላይ እንደዚህ እና የሎሚ ቅርንጫፍ መጥቶ የብርቱካን ግንድ ላይ ቢጣበቅ እንዳለ ሚኒራል የሚባለውን ነገር የሚያገኘው ከየት ነው? ከብርቱካኑ አይደል? ከታችኛው። እና ምን እያለ እንደሆነ እዩ። ቅርንጫፉ አንዳንዱ ቢሰበሩ አንተ የበረሃ ወይራ የሆንክ በመካከላቸው ገብተህ ከእነርሱ ጋር የወይራ ዘይት ከሚወጣው ስር ተካፋይ ሆንክ። አሁን የወይራ ዘይት የሚወጣው ስር የተባለው ስር ከአሕዛብ ወገን የሆነው እኛ መተን የተጣበቅንበት ግንድ ነው። ያ ግንድ ማን ነው? ከዚህ ስር ተካፋይ ከሆንክ በቅርንጫፎች ላይ አትመካ። ብትመካባቸው ግን ስሩ አንተን ይሸከማል እንጂ ስሩን የምትሸከም አንተ አይደለህም። በቅርንጫፍ መመካት ሁሌም አደጋ አለው። ያኔም ቢሆን ዘንድሮ አይደል? አዎ፣ ያኔም ቢሆን ዘንድሮ ቅርንጫፍ ላይ መንጠልጠል በጣም አደጋ ነው። ሊዘነጠፍ ሊዘነጠል ይችላል። እግዚአብሔር ይመስገን ግንዱ ላይ ስለሆን። አንዳንድ ጅዋዥዌ የሚጫወት ይኖራል። አሁን ቅርንጫፍ ላይ ተንጠልጥሎ በእግዚአብሔር ምሕረት እዛ ላይ ተቀጥሎ ያውም ከሆነ እኛ እንደውም ቅርንጫፍ ላይ አይመስለኝም፣ ሌላ ነገር ላይ ነው የተንጠለጠለው። ብዙ ሰው ሌላ ነገር ላይ ነው። ቅርንጫፍም እኮ ከግንዱ ጋር በተጣበቀ ሕይወት ነው የሚኖረው እና ሌላ ተክል ላይ ያለን ይመስለኛል ብዙዎቻችን። እንደውም ግን ያው ሮማውያን ናቸው እነዚህ እዛ መሀል ገብተው ከዋናው ማግኘት ችለዋል። እና ግን በአንዳንዶቹ ችግር እኔ እንድገባ እነዛ ተቆረጡ የሚል ልክ ያልሆነ አስተሳሰብ ስለነበረ እሱንም ጭምር እያረመ ነው ሐዋርያው። በእርግጥ እውነት ነው የሆነው፣ ግን እንደሱ አይደለም መታሰብ የነበረበት። ላንብበው። ስሩ አንተን ይሸከምሃል እንጂ ስሩን የምትሸከም አንተ አይደለህም። እንግዲህ እኔ እንድገባ ቅርንጫፎቹ ተሰበሩ ትል ይሆናል አለ። እንዴት ትል ይሆናል? እኔ እንድድን ነው እነሱ የጨለመባቸው፣ እኔ እንድተርፍ ነው እነሱ እንደዚህ የሆኑት ትል ይሆናል። መልካም፣ እነርሱ ካለማመን የተነሳ ተሰበሩ፣ አንተም ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢትን ነገር አታስብ። አንተ ገብተህ ከሆነ የገባኸው በምንድን ነው? በእምነት ነው እንጂ በስራ አይደለም።
እነሱ የተቆረጡት በምን ምክንያት ነው? ባለማመን ነው። ጥሩ፣ እኔ እንድገባ እነሱ ተቆረጡ ብለሃል። እነሱ ባለማመን ተቆርጠዋል፣ አንተም በማመን ተቀጥለሃል። ፍራ እንጂ የትዕቢትን ነገር አታስብ። ሰርተህ አይደለም፣ ከአብርሃም ልጆች ተሽለህ አይደለም፣ እዛ ግንድ ላይ የተጣበቅከው በእምነት ነው እያለ ነው። ስለዚህ እሱን ከማክበርና ከፍ ከማድረግ ውጪ ትዕቢት አስፈላጊ እንዳልሆነ ይናገርና እግዚአብሔር እንደተፈጠሩት ለነበሩ ይኸውላችሁ ቅርንጫፎች የራራላቸው ካልሆነ ላንተ ደግሞ አይራራልህም። ለእነሱ ካራራ ለአንተም አይራራም። እነሱን ከተወ አንተንም ይተዋል። እነሱን ከተቀበለ አንተንም ይቀበላል። እነሱ ላይ ይሄን እርምጃ ከወሰደ አንተም ላይ ይሄንን እርምጃ የማይወስድበት ምክንያት ስለሌለ ፍራ እንጂ የትዕቢትን ነገር አታስብ። እንግዲህ የእግዚአብሔርን ቸርነትና ጭከና ተመልከት። ጭከናው በወደቁት ላይ ነው። ቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው። ያለዚያ አንተ ደግሞ ትቆረጣለህ። ስለዚህ በምን መጽናት ያስፈልጋል ማለት ነው? በእምነት መጽናት ያስፈልጋል ማለት ነው። እነሱ ባለማመናቸው ወደቁ፣ አንተ በማመን ተቀጠልክ። ስለዚህ ፍራ። አለማመን የሚባል ነገር ካለ እነሱን እንደ ጣለ አንተን ሊጥል ይችላል። እነዚያ ደግሞ ባለማመናቸው ጸንተው ባይኖሩ ቢጸጸቱ ቢመለሱ በዛፉ ውስጥ እንደገና ይገባሉ። ተመልሰው እዛው ግንድ ላይ ይጣበቃሉ። እግዚአብሔር መልሶ ሊያገባቸው ይችላልና አንተ በፍጥረቱ የበረሃ የነበረ ወይራ ከአሕዛብ ወገን ስለነበሩ ነው እነዚህ ሰዎች ተቆርጠህ ከዛ እንደ ፍጥረት ሳትሆን በመልካሙ ወይራ ከገባ ይልቁንስ እነዚያ በፍጥረታቸው ያሉት ቅርንጫፎች በራሳቸው ወይራ እንዴት አይገቡም? ይገርማል። አዎ አንተ ያለ ሰፈር መጥተህ ከገባህና ቸርነቱ ለአንተም ከሆነ ለእነሱም የማይሆንበት ምንም ምክንያት የለም። አንዳንዴ ምን እንዳለ ታውቃላችሁ? ተውት። ይሄ አሁን በሕዝብና በአሕዛብ መካከል ያለው እኮ ርቀት በጣም እኮ ሰፊ ነው። እኛ እኮ በሕዝብና በአሕዛብ መካከል ካለው ርቀት የምንከፋ ይመስለኛል። እኛ ውስጥ ያለው ትዕቢትና ትምክህት በጸጋው ድነን በጸጋ የዳን አይመስለንም። በእግዚአብሔር ምሕረት የእግዚአብሔር ሆነን በእግዚአብሔር ምሕረት የእግዚአብሔር የሆን አይመስለንም። በደከመው የምንፈርድ፣ በወደቀው የምንፈርድ፣ በዛለው የምንፈርድ፣ በእግዚአብሔር ምሕረት እዛ አካል ላይ የተገጠምን የማይመስልን፣ በስራችን የዳን ያህል የምንመጻደቅ ነን። ማስጠንቀቂያው ምን ያህል ጠንካራና ከባድ እንደሆነ በደንብ አስተውሉ፣ እናስተውል። እና እነሱም ይገባሉ ወደ ራሳቸው ወይራ። አንተ ከሌላ መጥተህ ከገባ አንተን ከተሸከመ ግንዱ እነሱንም የማይሸከሙበት ምክንያት የለም። ጥሩ ወንድሞች ሆይ ልባሞች የሆናችሁ እንዳይመስላችሁ ይህን ምስጢር ታውቁ ዘንድ እወዳለሁ። የአሕዛብ ሙላት እስኪገባ ድረስ ድንዛዜ በእስራኤል ዘንድ በአንዳንድ በኩል ሆነባቸው። እንዳለ እስራኤል ድንዝዝ ያለ ደነዝ ነው ማለት አይደለም። አዚም ውስጥ ነው ያለው ማለት አይደለም። ያመኑ ሰዎች አሉ። አሁንም አሁንም የክርስቶስ የሆኑ ሰዎች አሉ። ወንጌል የሚያገለግሉ አሉ። ያኔም ነበሩ። እግዚአብሔር ራሱን በዘመናት ሁሉ ያለ ምስክር ስለማይተው በየትኛውም ሁኔታና ትውልድ ውስጥ ምስክር አለው። በነዛ ሰዎች ውስጥ ደግሞ የበለጠ ምስክር አለ እና የአሕዛብ ሙላት እስኪፈጸም ድረስ አሁን ድንዛዜ በእስራኤል በአንዳንድ በኩል ሆነባቸው፣ እንዲሁም እስራኤል ሁሉ ይድናል። እግዚአብሔር ይመስገን። ደግሞ ተመልሰው ሁሉ ወደዚህ ምሕረትና ደህንነት ይመጣሉ። እንዲህ ተብሎ እንደተጻፈ መድኃኒት ከጽዮን ይወጣል፣ ከያዕቆብም ኃጢአታቸውን ያስወግዳል። ኃጢአታቸውን ስወስድላቸው ከእነርሱ ጋር የምገባው ኪዳን ይህ ነው። በወንጌል በኩል ስለ እናንተ ጠላቶች ናቸው። ማ? እስራኤል። በወንጌል በኩል ስለ እናንተ ጠላቶች ናቸው። በምርጫ በኩል ግን ስለ አባቶች ተወዳጆች ናቸው። እነዚህ ሰዎች ከአባቶቻቸው የተነሳ አሁንም በእግዚአብሔር ልብ ውስጥ አሉ። ይገርመኛል። እኔ እንትን ኤርምያስ 31ን እንደው ብታነቡ ደስ ይለኛል። ውስጥ እየተላወሰ ነው ያነበብኩት። እግዚአብሔር እንዴት ባለ ሁኔታ ስለ ያዕቆብ ማለት ስለ ኤፍሬምና ስለዛ ሕዝብ እንዴት አይነት ልብ እንዳለው ምን አይነት ልብ እንዳለው ይናገራል። እስቲ አንብቡት እናንተ። በእውነት እኔ ስለ ኤፍሬም እንደዚህ ሆንኩ ይላል፣ አንጀቴ ተላወሰ ይላል። እና እኔም ራሴ እየተላወስኩ ነው ሳነበው የነበረው። ምን አይነት ስሜት እንዳለው ታውቃላችሁ? የሆነ ባለጌ ልጁ በቃ የጠፋበት ልጁን የሆነ በቃ በናፍቆት የሚጠብቅ አባት። እስራኤልን በተመለከተ እግዚአብሔር ያለው ነገር ይሄ ነው። እኛ ያው ሰቃሊያን ናቸው፣ ጠላቶች ናቸው፣ እንዲህ ናቸው ብለን በፉከራም ጭምር ነው ምናነሳቸው። ግን የሆነ በቃ የሆነ አጥፊ የሆነ ዱርዬ ልጁ ሰው ይሆናል ብሎ እንደሚጠብቅ፣ ይለወጣል ብሎ እንደሚጠብቅ፣ ንስሐ ይገባል ብሎ እንደሚናፍቅ አባት ልክ እንደዛ አይነት ስሜት ነው ያለው። አንብቡት ቃሉን፣ እንዴት እግዚአብሔር አንጀቱ እንደሚላወስ፣ ስለ ኤፍሬም ምን እንደሚሰማው። እነዚህ ሰዎች የአብርሃም ልጆች ናቸው። እግዚአብሔር ደግሞ ለአብርሃም የገባውን ኪዳን ያውቃል። ከነ አብርሃም ከነ ይስሐቅ ከነ ያዕቆብ የተነሳ ነው። በዛ የዘር ሐረግ ውስጥ ከነበሩት ደጋግ አባቶች እግዚአብሔርን በብዙ ድካም ይናፍቁ ከነበሩ በእግዚአብሔር ጸጋም ጭምር የዚህ ኪዳን ባለቤት ከሆኑ አባቶቻቸው የተነሳ አሁንም ጭምር እግዚአብሔር ፊት እነዚህ ሰዎች የተወደዱ ናቸው። ከአባቶች የተነሳ ተወዳጆች ናቸው። አሁን የእስራኤል ልጆችን በተመለከተ እኛ አበሾቹ ራሱ እንደ ስጋ ዘመድ ነው የምንቆጥራቸው አይደል? ስሜታችን እንደሱ ነው። ወደ እስራኤል በሄድን ጊዜ ያው አበሻ ለነሱ ባላቸው ልብ ይመስለኛል የዳዊት አጥንት ያለበት ይሄ ሰሎሞን ቤተ መቅደስ፣ ይቅርታ፣ የሰሎሞን ቤተ መቅደስ የፈረሰው መስጊዱ ያለበት ቦታ ላይ ሲገባ እየተፈተሸ ነው ሰው የሚገባው። እና በአጋጣሚ ከኢትዮጵያ የሄዱ ፈላሾች ነበሩ፣ እስራኤላውያን የሆኑ ግን አማርኛ የሚናገሩ፣ እና በጣም በሚገርም ፍቅር አስተናገዱ። እና አገር ቤት ሰላም ነው፣ ደህና ናችሁ፣ እንዴት ናችሁ፣ ግቡ ብሎ ያ ሁሉ ፈረንጅና ሌላው ሲፈተሽ እኛ ምንም ሳንፈተሽ ነው ሰተት ብለን የገባን። እና ገረመኝ። እና አበሻ ሲያዩ ያላቸው ልብ እንደው በጣም ክርር ያሉቱና በተለየ ሁኔታ አንዳንድ ጭቆና እንዳሉ እንሰማለን። ግን ብዙዎቹ እንደዛ ናቸው። የእነሱን እንተው፣ እኛ ለእነሱ ያለን ነገር እንደሱ ነው። የአብርሃም ዘሮች ሲባል በአጋጣሚ ያረፍንበት ቤት የፍልስጤማውያን ነው እና ጥቅሳ ጥቅስ አለ። ክርስቶስ እንዲህ ሲያንኳኳ እንዲህ ስዕል አለ። እንዲህ ፍልስጤማውያን ናቸው አልተባሉም አሉ። እኛ ፍልስጤም የሚገባን እንዳለ ሙስሊም፣ የያዕቆብ ልጆች ደግሞ የሚገቡን እስራኤላውያን ጠቅላላ ክርስቲያኖች እንደሱ ነው የምናስበው። እና በእያንዳንዱ ፍልስጤማዊ ጣራ ላይ የጊዮርጊስ ስዕል በሆነ ቅርጽ የተሰራ የድራጎኑን ረግጦ፣ ያው አገሩ እዛ ነው፣ እዛ አካባቢ ልዳ የምትባል ቦታ አለች። መቃብሩን ጭምር ያስጎበኛሉ። እና ጣዖት አምልኮን ተዋግቶ ስለነበር በመልካም ያስቡታል ክርስቲያኖች። እና መስቀልና የጊዮርጊስ እንዲህ ቅርጽ ስዕል እንደ የክርስቲያኖቹ ቤት መለያ ነው። እዛ ቤትም እንደሱ እንደሱ አይነት ነገር አየን። ምንድን ነው ስንል ሲያስተናግዱን የነበሩ ሰዎች ክርስቲያኖች ናቸው። አሁን ዝም ብላችሁ ስታስቡ በአባቶች ምክንያት ለእኛም ልብ ቢሆን ቅርቦቹ እነማን ናቸው? እስራኤላውያን። ግን በእግዚአብሔር ልጅ በኢየሱስ ክርስቶስ ምክንያት እስራኤላውያን የእኛ ጠላቶች ናቸው፣ ፍልስጤማውያን የእኛ ወንድሞች ናቸው። የአንድ አባት ልጆች ነን። እውነት አይደለም? እንደሱ አስባችሁ ታውቃላችሁ? ፍልስጤማዊ ሲባል መላው ፍልስጤማዊ የእስራኤል ጠላት እንደሆነ ስለሚታሰብ የእኛም ጠላት ሆኖ ነው የሚታሰበው። አበሻው ጠቅላላ አሁን እስራኤል መካከል ጦርነት ቢነሳ እስራኤል ሄዳ ደበደበች ቢባል እንዲህ እያለ የሚያወራው ስለ ፍልስጤማውያን መሸነፍና ስለ እስራኤል ልጆች ማሸነፍ ነው። ምንም በሁለቱም አቅጣጫ ማሰብ ጤነኛ ባይሆንም እንደ ክርስቲያን ግን ይኸውላችሁ በወንጌል በኩል እነዚህ ሰዎች የእኛ ምንድን ናቸው? ጠላቶች ናቸው። ምክንያቱም የእኛን ጌታ አይወዱም፣ የወንጌል ጠላቶች ናቸው። ክርስትናን ሲያሳድዱ የኖሩ ናቸው። አሁንም የክርስትና ጠላቶች ናቸው። ስናልፍ እንደዚህ ሳይፈትሹ ያሳልፉን እንጂ ልክ እዛ መቅደሱ አካባቢ ስንደርስ መስቀል እኔም እንዲህ ነበር ያደርኩት፣ ጨምሩ እዚህ ኪሳችሁ ውስጥ ምናምን ብለው nervous ሆኑ እና በጣም ብስጭጭት ይሉ ነበር። መስቀል ማየት አይፈልጉም። በተለይ የ Jew ኦርቶዶክስ የሚባሉቱ እዚህ ጋር እንዲህ ያንጠለጠሉቱ የተለየ ባርኔጣ የሚያደርጉ የተለየ overcoat የሚያደርጉ አሉ። ልክ እዛ ዘሌዋውያን ላይ እንደተጻፈው እነሱ የሌዊ ልጆች ናቸው። በጣም ነው የሚበሳጩት። መስቀል ምናምን ሲያዩ ፊታቸውን ያዞራሉ። ስለዚህ ምንድን ናቸው ማለት ነው? በወንጌል በኩል የኛ ጠላቶች ናቸው። ግን በወንጌል በኩል የኛና የኛ ጌታ የሆነው ጠላት ሆኖ ተገልጠዋል እንጂ በአባቶቻቸው ምክንያት ደግሞ ተወዳጆች ናቸው። እግዚአብሔር አባቶቻቸው ጋር የገባውን ኪዳን አስቡ። የአብርሃም የይስሐቅ የያዕቆብ አምላክ የሆነው እግዚአብሔር አምላካቸው ተብሎ ሊጠራ አያፍርባቸውም ተብሎ የተጻፈለት እግዚአብሔር የእነሱ አምላክ ነኝ ብሎ እንደ መቼም ትልቁ አይደለም በትንሽ መመካት የነበረበት። ማለት ሰው እግዚአብሔር አምላኬ ነው ብሎ ቢፎክር መልካም ነው። ግን እግዚአብሔር የአብርሃም አምላክ እኔ ነኝ ብሎ በአብርሃም አምላክነቱ ደስ ሲለው አያፍርም ነው ተብሎ የተጻፈው እና የማያፍርባቸው ሰዎች ናቸው። ስለዚህ እነዚህ ሰዎች ተወዳጆች ናቸው። በማን ምክንያት? በአባቶቻቸው ምክንያት። ግን በወንጌል በኩል የእኛ ጠላቶች ናቸው። ይገርማል። እግዚአብሔር በጸጋው ስጦታና በመጥራቱ አይጸጸትም። እናንተ ቀድሞ ለእግዚአብሔር፣ ይህችን ቃል በደንብ አድርጋችሁ አስተውሉ። እናንተ ቀድሞ ለእግዚአብሔር እንዳልታዘዛችሁ አሁን ግን ካለመታዘዛቸው የተነሳ ምሕረት እንዳገኛችሁ እንዲሁ በተማራችሁበት ምሕረት እነርሱ ደግሞ ምሕረትን ያገኙ ዘንድ እነዚህ ደግሞ አሁን አልታዘዙ። ምን እያለ ነው? እናንተ ቀድሞ አልታዘዛችሁም። እኛ ከአሕዛብ ወገን ነበርን አይደል? ያው ታሪክ አጣቅሰንና ጫልፈን ምንም ጥንትም እንዲነበርን ብንልም አሁንም ያሉ ርዝራዥ ጣዖቶቻችን እንደሚያሳዩ፣ የአርኪኦሎጂ ጥናቶችም እንደሚያሳዩ፣ አንዳንድ ሐውልቶቻችንም ላይ እንደሚታየው ድብን ያል አሕዛባዊ ነበርን አይደል? በትውልድ ደግሞ እስራኤላዊ አይደለም። ወደኛ ብናመጣ ሮማውያንን ነው በእርግጥ ቀጥታ እየተናገረ ያለው፣ ልክ ነው። እናንተ አስቀድሞ የእስራኤል ልጆች ኪዳን ተቀብለው አምልኮ እግዚአብሔርን ሲፈጽሙ ቤተ መቅደስ ኖሯቸው የክህነት ስርዓት ኖሯቸው አንዳንድ ነገሮች ሲያደርጉ እናንተ ያኔ አልታዘዛችሁም ነበር። እናንተ ነበራችሁ ያልታዘዛችሁት። ያኔ የእስራኤል ልጆች የእግዚአብሔር የሆነውን አምልኮ ሲፈጽሙ እናንተ ከዚህ ሩቅ ነበራችሁ። ያን ጊዜ እናንተ አልታዘዛችሁም። እናንተ ደግሞ ስትታዘዙ፣ እናንተ ደግሞ እሺ ስትሉ፣ እናንተ ደግሞ ወደዚህ ስትገቡ እነሱ አሁን ባለመታዘዝ ቀጥለዋል። ባለመታዘዛቸው መቀጠላቸውን ቢያቆሙ፣ ባለማመናቸው መቀጠላቸውን ቢያቆሙ ተመልሰው ምን ይሆናሉ? ወደዚህ ነገር ይመጣሉ። እኛ በተማርንበት ምሕረት ነው እነሱ የሚማሩት። እኛ በዳንበት ነው እነሱ የሚድኑት። ስለዚህ እግዚአብሔር ለአብርሃምም ልጆች ለእኔና ለእናንተም የከፈለው ዋጋ አንድ ነው። ደግሜ ያነበዋለሁ። እናንተ ደግሞ ለእግዚአብሔር እንዳልታዘዛችሁ አሁን ግን ከአለመታዘዛቸው የተነሳ አሁን እነሱ ናቸው አመፅ ላይ ያሉት፣ እኛ ግን ምሕረት አግኝተናል፣ ወይም አሕዛብ ወገን የሆኑት ምሕረት አግኝተዋል። እንዳገኛችሁ እንዲሁ በተማራችሁበት ምሕረት እነርሱ ደግሞ ምሕረትን ያገኙ ዘንድ እነዚህ ደግሞ አሁን አልታዘዙም። አሁን ያልታዘዙ ሰዎች እነዚህ ወደፊት ልክ እኛ በተማርንበት ምሕረት ይማራሉ። ምክንያቱም ከላይ ነግሮን የለም እነዚህ እስራኤል ሁሉ ይድናል ተብሎ እኮ ተጽፏል ቁጥር 26 ላይ። የሚድኑት ግን በምንድን ነው? በመታዘዝ፣ በማመን፣ አሁን እኛ በዳንበት እውነት በመሸነፍ። እግዚአብሔር ሁሉን ይምር ዘንድ ሁሉን ባለመታዘዝ ዘግቶታል። ለሁሉ የሚሆነውን ምሕረት እግዚአብሔር ለሰው ልጆች አምጥቷል። ሁሉም አልታዘዙም በሚል በአንድ ፋይል ውስጥ ሁሉን አድርጓል። እግዚአብሔር ማንዘርዘሪያ ማንጠርጠሪያ የምንለው ማበጠሪያ ይዞ ቢነሳ ያው ከእግዚአብሔር ጽድቅ አኳያ የሚድን ማንም የለም፣ ጻድቅ አንድም እንደሌለ ቅዱሳት መጻሕፍት ስለሚያሳዩ። ግን ያው ጸባይ ከጸባይ ሕይወት ከሕይወት እንዲተለክቶ ቢሆን ኖሮ እንግዲህ ማለት ከዳኑ አሁን አብርሃም የሚድን ከሆነ በስራው አልዳነም አብርሃምም። እነ ዳዊት በስራቸው የሚድኑ ቢሆን እነ ዳዊትም እንደሱ አይደሉም። ማንም ሰው በስራው አልዳነም። ማንም በራሱ ተግባር አልጸደቀም። ስለዚህ በራሱ የዳነ ማንም የለም። ግን አንዳንድ ጊዜ ያው ኃጢአተኛን ከኃጢአተኛ እናነጻጽር የለም፣ የተሻለ ሰው ከተሻለ ሰው ጋር እናነጻጽር የለም። ልክ እንደኛ አይነት ሚዛን ይዞ እግዚአብሔር ቢቀመጥ በዘመናት ሁሉ እንደው የተሻሉ ኃጢአተኞችን፣ ሙሉ ጻድቅ የለም፣ ግን የተሻሉ ኃጢአተኞች፣ መቼም ሰው ከገደለ ሰው የተሳደበ አይሻልም? ክፋቱ የቀነሰ ክፉ ማለት ነው። ኃጢአትን በደረጃ ብናስቀምጥ በጣም የከፉ ሰዎች ይኖራሉ፣ ጭምልቅልቅ ብለው በደም የሚኖሩ፣ ደግሞ ብዙ ያልተጨማለቁና ግን ደም ያለባቸው ይኖራሉ። ብዙ የገደለ አንድ ከገደለ ጋር ቢነጻጸር የትኛው ነው ጥሩ ሰው? አንድ የገደለ አይደል? እንደሱ አይነት ሚዛን ውስጥ ብንገባ ግን እግዚአብሔር ሁሉን ለመማር ሁሉን አልታዘዙም ብሎ ዘጋ። በቃ አለበለዚያ ማንንም መቀበል አይችልም እግዚአብሔር። ማንንም የራሱ ማድረግ አይችልም። ሁሉም አልታዘዙም ብሎ በአንድ ፋይል ዘጋና ለሁሉ የሚሆን መድኃኒት አዘጋጀ።
እናንተ አሁን በተማራችሁበት እነሱም ይማራሉ። እነሱ በሚማሩበት ነው እናንተ የተማራችሁት። አሁን እነሱ አልታዘዙም። አሁን እናንተ ታዛችኋል። ባለማመን መጽናት ቢያቆሙና ቢያምኑ ደግሞ እነሱ ይድናሉ። እግዚአብሔር እስራኤልን ሁሉ እንደሚያድን ተስፋ ሰጥቷል። ከዚህ ሕዝብ ጋር መድኃኒት ከጽዮን ይወጣል፣ ከያዕቆብም ኃጢአትን ያስወግዳል። ኃጢአታቸውን ስወስድላቸው ከእነርሱ ጋር የምገባው ኪዳን ይህ ነው ይላል። እንደገና ከዛ ሕዝብ ጋር እግዚአብሔር ኪዳን ይገባል። እንደገና ቁጥር 26 ላይ እንደተጻፈው እግዚአብሔር ሁሉን ይምር ዘንድ ሁሉን ባለመታዘዝ ዘግቷልና የእግዚአብሔር ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው፣ ፍርዱ እንዴት የማይመረመር ነው፣ ለመንገዱ ፍለጋ የለውም አለ። ዱካ የለውም እያለ ነው። ራሱ ከገለጠው ውጪ በሰው ጥበብ በሰው አእምሮ አይደረስበትም። በፍጹም ፍለጋውን ዱካውን የሚያገኝ ማንም የለም። እግዚአብሔር በዚህ ነው፣ እግዚአብሔር በዚህ ነው ብሎ ማንም እግዚአብሔርን በራሱ መንገድ አያገኘውም። ጥልቅ ነው እግዚአብሔር። እግዚአብሔር ድንቅ አምላክ ነው። ራሱን ከገለጠበት፣ ራሱን ካሳየበት፣ ራሱን ወደኛ ካቀረበበት ምሕረት ውጪ ማንም የእግዚአብሔር አይሆንም። የጌታን ልብ ያወቀ ማን ነው? ወይስ አማካሪው ማን ነበር? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? አበድረሃል እግዚአብሔር? ማን ሰጥቶት ነው እግዚአብሔር? እንደው አበድረሃል ወይ? አጠራቅመሃል ወይ? ለዘላለም የሚሆን ነገር ብድራቱን ይቀበል ዘንድ ለእግዚአብሔር የቸረ ማን ነው? አለ? አበድራችሁታል ለእግዚአብሔር? እኔ ይህን ይህን ሰጥቼዋለሁ ለእግዚአብሔር እንደሰጠሁት መጠን ይመልስልኝ ብሎ ከእግዚአብሔር የሚጠብቅ ይኖር ይሆን እዚህ ውስጥ? ሁሉ ከእርሱና በእርሱ ለእርሱ ነውና ለእርሱ ለዘላለም ክብር ይሁን አሜን ይላል። እግዚአብሔር ይመስገን። ሙሉውን ነገር ራሱ ነው የያዘው። ስለዚህ ወደ ተነሳንበት የጥናት ክፍል ስንመለስ ከእስራኤል ልጆች ጋር በሚገባው ኪዳን ውስጥ ራሱ እግዚአብሔር ልክ እኛን በጸጋው ልክ እኛን በምሕረቱ የራሱ እንዳደረገን በዚሁ ምሕረት በኩል እነዚህን ሰዎች እግዚአብሔር ይቀበላል። የልመናን መንፈስ ሞገስን በእነርሱ ላይ ያፈሳል። ልክ አንዲት እናት የበኩር ልጇ ሲሞት እንደምታለቅስ ታለቅስለታለች። አንድ አባት የበኩር ልጁ ሲሞት እንደሚያነባ እንዲሁ ያነባሉ። እና እነዚህ ሰዎች ንስሐ ይገባሉ። እግዚአብሔር የልመናን የሞገስን መንፈስ ስለሚያፈስላቸው የያዕቆብ ልጆችን እንደገና በምሕረት ስለሚያይ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ያኔ አመፃቸውን ፈጽሞ ይምራል። አመፅ፣ የእስራኤል ልጆች አመፅ ከሌላው ዓለም የሚለየው ምንድን ነው? እኛም አመፀኞች ነን አይደል? እነሱም አመፀኞች ናቸው። የእስራኤል ልጆች አመፃ ምንድን ነው? አመፅ ማለት ቋንቋው ግልጽ ነው አይደል? አለመታዘዝ፣ በእግዚአብሔር ላይ መነሳት ነው። አያችሁ፣ እነዚህ ሰዎች ከኔና ከእናንተ የሚለያቸው ነገር አለ። የሚለያቸው ነገር ምንድን ነው? ክርስቶስን መስቀላቸው፣ ክርስቶስን መጥላታቸው ነው። ጳውሎስ እዛ ሮሜ 9 ላይ ነግሮን የለ ስለ እነዚህ ሰዎች ያለውን ነገር ሲናገር የመቅደሱ ስርዓት፣ ካህናት አገልግሎት፣ ነቢያትም ትንቢት፣ መጽሐፍትም እነርሱ ዘንድ ነበሩ፣ ከእነርሱም ለዘላለም የተባረከው አምላክና አባት መጣ ይላል። እና ብዙ ጭንቀት የማያቋርጥ ሐዘን አለብኝ ስል እውነትን እናገራለሁ፣ አልዋሽም። ለምን? በስጋ ወገኖቼ ስለሆኑ ስለ አይሁድ ምን ስለሆኑ እነዚህ ሁሉ እድሎች እያሉ ኢየሱስ ስላልሆኑቱ ስለነዚህ ይላል። እነዚህ ሰዎች ይህንን እድል በመግፋታቸው ምክንያት አሁን በሚገርም ድንዛዜ ውስጥ ናቸው ያሉት። ግን እግዚአብሔር ያፈስላቸዋል፣ ንስሐ ይገባሉ፣ ወደ ወጉት ዓይኖቻቸውን ያነሳሉ፣ ወደ ሰቀሉት ፊታቸውን ያዞራሉ፣ ከእግዚአብሔር ጋር እንደገና ቃል ኪዳን ይገባሉ። እና ያኔ አመፃቸውን እግዚአብሔር አያስብም። በልጁ ላይ ያደረጉትን ነገር ሁሉ በምህረት ያልፍና ኃጢአታቸውን ያስወግድና ከነሱ ጋር እንደገና ኪዳን ይሆናል። እና ወደኛ ሕይወት ይሄንን ስናመጣው እግዚአብሔር ይመስገን እኛም በተመለከተ አዲሱ ኪዳን ውስጥ ነን ያለነው። እነሱ አሁን አልታዘዙም፣ እኛ ያን ያልታዘዝንም ነበር። አሁን እኛ ታዘናል። እነሱ አሁን አልታዘዙም፣ ደግሞ እነሱ ይታዘዛሉ። እና የእነሱ ዘመን ይመጣል። እነሱን እግዚአብሔር በምህረት የሚያይበት እንደገና የክርስቶስ የሚሆኑበት ዘመን ይመጣል። እና ሐዋርያው በናፍቆት ነው የሚናገረው። የእነሱ እንደው መጉደል ለዓለም ሙላት ከሆነ፣ የእነሱ ጥፋት ለሌላው መዳን ከሆነ መዳናቸው እንዴት ይሆን? ቢመለሱ እንዴት ይሆን? ንስሐ ቢገቡ እንዴት ይሆን?
ይህንን የግድ ከእስራኤልና ከእኛ ጋራ ወይም ከሕዝብና ከአሕዛብ ጋር ብቻ ማገናኘት ላይኖርብን ይችላል። አንዳንድ በጣም ቀናተኛ የሆኑ እንደው መሬት የሚቆፍሩ ሰማይ እንደው የሚቧጥጡ በጣም አሳፋሪና አሳዛኝ ሰዎች የሉም? የወንጌል ተቃዋሚ የሆኑ አንዳንዴ የእኛ ጽድቅ ራሱ የሚለካው ከነሱ አመፃ አኳያ ይሆናል አይደል? በእኛ ህይወት እንኳ ከነሱ አመፃ በቃ እነ እከሌ የወንጌል ተቃዋሚዎች ናቸው፣ እኛ ደግሞ የወንጌል አርበኞች ነን፣ በቃ ጀግኖች እና ለእኛ ድምቀት ምክንያት የሆኑ ብዙ ብዙ እኮ ምስኪን ሰዎች አሉ። የኔን ታሪክ ያደመቁ ሰዎች የኔን ታሪክ እኔ ምንም አይደለሁም። እኔ ከድካሜ ውጪ የምመካበት የለኝም በእውነት ግን የኔን ታሪክ እንዲህ እንደ ፈርጥ ያደመቁ ሰዎች አሉ እና የነሱ አመፃ እንደው የኔን ህይወት እንዲህ ካበራው እንዲህ ካፈካው እነሱ ደግሞ ቢሸነፉ ምን ይሆን ይሆን? አዎ እነሱ ቢድኑ ምን ይሆን ይሆን? እዩ ብዙ ክፉ ሰዎች በቃ ጥምም ያሉ እግዚአብሔርን ቃል ሲያጣመሙ ማይዘገንናቸው፣ ሲዋሹ ማይዘገንናቸው፣ በሬ ወለደ ሲሉ ማይዘገንናቸው በጣም ያሉ ጭፍን ያሉ ጨለማዎች። የእኛ ልብ እንደዚህ ማሰብ እንዳለበት አያስተምረንም የእግዚአብሔር ቃል አይደል? አዎ የእነሱ አመፃ ከእኛ ጋር ሲነጻጸር እኛ አሁን ያለንበትን ቦታ እዩና እነሱ ደግሞ ቢድኑ እነዚህ ድንጋይ በሚያነሱበት ክንዳቸው መጽሐፍ ቅዱሱን ቢያነሱ እኔ በጣም ማውቃቸው ሰዎች አሉ። በእኛ ታሪክ እንኳ በጣም በጣም አመፀኛ የሆኑ ሰዎች፣ በጣም ክፉ የሆኑ ሰዎች እና በክፋታቸው መጠን እግዚአብሔር ምሕረት እንዳደረገላቸው ሲያውቁ ንስሐ ሲገቡ እንዴት እየተንገበገቡ እንደሚያገለግሉ እንዴት በፍቅር እግዚአብሔር እንደሚያገለግሉ አይተናል በዘመናቸው። እና የግድ እዛ ሄደን እንደሱ ማሰብ የለብንም። እኛ ቤተክርስቲያን አድገናል፣ እንዲህ መንፈሳዊ ነገር ውስጥ አለን፣ እንደው መቼም በድንግዝግዝም ቢሆን እንደዚህ ኖረናል ምናምን የምንል ሰዎች ደግሞ ልም ያሉ ደግሞ አሉ። እዚህ ጩቤ ታቅፈው የሚንቀሳቀሱ ድንጋይ ትራሳቸው የሆነ በጣም ምስኪን ሰዎች አሉ። እና እግዚአብሔር እነሱንም ቢጎበኝ፣ ምክንያቱም እግዚአብሔር በምሕረቱ ባለጠጋ ስለሆነ መንግስቱም ሰፊ ነው፣ እንደኛ መሬት አይደለም። አዎ እኛ አእምሯችንም ጠቧል፣ መሬታችንም እንደሱ ነው። ጠቦን አይደል? አዎ እንደሱ ነው የምንናከሰው። እግዚአብሔር መንግስት ጌታ ኢየሱስ እኮ እሱን ነው የነገረን። በአባቴ ቤት ብዙ መኖሪያ አለ። አዎ ብዙ መኖሪያ አለ። አዎ ብዙ ነው መኖሪያው፣ ኮንዶሚኒየም አይደለም ደግሞ እውነት። አዎ እግዚአብሔር ይመስገን በአባቴ ቤት ብዙ መኖሪያ አለ ነው ያለው። ለሁሉ የሚበቃ አለው እግዚአብሔር፣ ለሁሉ ይበቃል፣ ለዓለም ሁሉ። እንዴ ሰው እንኳ አቅዶ ይወልዳል። እግዚአብሔር እኮ ብዙ ተባዙ ምድርን ሙሏት ከማለቱ በፊት በምድሪቱ ለሰው ኑሮ አስፈላጊውን ነገር እኮ አድርጓል። አይምሯችን እኮ ነው ጠባቡ፣ እኛ እኮ ነን፣ ልባችን እኮ ነው አስቸጋሪ እንጂ resource ኡ አንሶ አይደለም። ለብዙ የሚበቃ ነገር አለው እግዚአብሔር። ምድሪቱ ደግሞ አልበቃኝም ካለች እግዚአብሔር ደግሞ አዲስ ሰማይና አዲስ ምድር አዘጋጅቷል። አዎ የእሷ ታሪክ ሲደመደም ደግሞ ሌላ ምዕራፍ አለ እግዚአብሔር ያዘጋጀው። ግን ይሄ ሁሉ ስለማናምን በቃ አስቸጋሪዎች ነን። ስለማናምን ነው፣ ስለማናምን ነው። ብዙ ሰው ሃይማኖት ጥላ ውስጥ አለ እንጂ አማኝ አይደለም፣ እምነት የለንም። ለዚህ ነው ሀሳባችን አይምሯችን ጥብብ ብሎ የያዝነውን መጉረስ ሳንችል ነገ ስለምንበላው ነገር ምንዋትተው እና እግዚአብሔር ምድሪቱን ያስብ። የግድ እስራኤል ድረስ መሄድ አያስፈልገንም። ለማንኛውም አንድ ነገር አስታውሼ መልእክቴን ላብቃ። እስከ ቁጥር 12 ያለው በኤርምያስ 31 ላይ ተጽፎ ከምናገኘው ቃል የተወሰደ ነው። ከቁጥር 31 ጀምሮ ታስታውሳላችሁ። ባለፈው አንስቼው ከሆነ አላውቅም፣ ግን ይሄንን ማንሳት ይኖርብኛል። እነሱን እየነቀፈ እንዲህ ይላቸዋል ነው የሚለው። ምኑን እየነቀፈ? የመጀመሪያውን ኪዳን፣ የመጀመሪያውን ኪዳን፣ የመጀመሪያው ተስፋ የተመሰረተበትን ኪዳን እየነቀፈ እንዲህ ይላል። ከሕዝቤ ጋር ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ይሄ በነቢዩ ኤርምያስ የተመዘገበ ቃል እግዚአብሔር ያ ኪዳን አገልግሎት ላይ ያለ ኪዳኑን እንደነቀፈው፣ ኪዳኑን እንደናቀው፣ ኪዳኑ ውስጥ ችግር እንዳለ እንዳሳየ የሚያሳይ ነው። ባለፈው ጠቆም እንዳረኳችሁ ሁልጊዜ አዲስ ነገር የምንፈልገው የያዝነው ነገር ካረጀብን ነው አይደል? ካረጀብን ነው። ሞባይላችን ካረጀ ሌላ ሞባይል እንፈልጋለን። የምንኖርበት ስፍራ ካልተመቸን ሌላ ስፍራ እንፈልጋለን። ሁልጊዜ አንዱ ሲያረጅብን፣ አንዱ ባዶ ሲሆንብን የተሻለ እንፈልጋለን። ያ ኪዳን አገልግሎት ላይ ነው ያለው። የብሉይ ኪዳን ያ ኪዳን አገልግሎት ላይ ያለ ከሕዝቤ ጋር አዲስ ኪዳን የምገባበት ወራት ይመጣል ብሎ ስለ አዲስ ኪዳን እግዚአብሔር ተናገረ። ከዛ ሕዝብ ጋር ስለሚገባው ኪዳን እየተናገረ ያለው እግዚአብሔር ይህንን ሲል ያ ኪዳን አገልግሎቱ ላይ እያለ ራሱ የእግዚአብሔርን ልብ እንዳላሳረፈ የሚያሳይ ነው። እግዚአብሔር ብሉይ ኪዳን ላይ ቆሞ ቆይ አዲስ ኪዳን እገባለሁ ያኔ እንደገባሁት አይነት አይደለም ካለ ያኛው ኪዳን አገልግሎት ላይ እያለ ጭምር በእግዚአብሔር ልብ አርጅቷል ማለት ነው። አርጅቷል ማለት ነው። ስለዚህ እግዚአብሔር በነቢዩ ኤርሚያስ አማካኝነት ከሕዝቤ ጋር አዲስ ኪዳን እገባለሁ ብሎ ብሉዩ ኪዳን አገልግሎት ላይ ያለ መናገሩ ያ ኪዳን አገልግሎት ላይ እያለ ራሱ የሚያገለግለውን ወደ መፈጸም እንዳልመጣና እግዚአብሔር በዛ ኪዳን ደስተኛ እንዳልነበረ የሚያሳይ ነው። ያ ኪዳን የተሰጠው በራሱ በእግዚአብሔር ነው። የተሰጠበት ዓላማ ስለ ሕግ መተላለፍ ነው። እግዚአብሔር ቀድሞ ለአዳም በኋላም ለአብርሃም የገባውን ኪዳን ጥሶ ደግሞ ሌላ የመዳን መንገድ አለ ብሎ ይሄንን እንዳላመጣ ገላትያ 3 ላይ ሐዋርያው ይናገራል። ከ430 ዓመት በኋላ የተሰጠው ሕግ ተስፋውን እስኪያፈርስ ድረስ አያደርግም ይላል። ምን ማለት ነው? እግዚአብሔር በዘርህ አሕዛብ ይባረካሉ ብሎ ለአብርሃም ተናግሮ ዘሮቹ ከባርነት ቤት ከወጡ በኋላ ሲናይ ተራራ ስር እንደገና በዛ ሕዝብ ጋር ቃል ኪዳን እግዚአብሔር መግባቱ እዚህ ጋር የገባውን ተስፋ ሽሮና ጥሶ ሌላ የመዳን መንገድ በሕግ በኩል የሆነ መንገድ አምጥቶ አይደለም። እግዚአብሔር ይህን ያደረገበት ምክንያት ስለ ሕግ መተላለፍ ነው፣ ሕዝቡ መረን እንዳይሆን። ከዛ ባሻገር ደግሞ ሕጉ ወደ ክርስቶስ የሚያመጣ ሞግዚት ነው። የሞግዚት አገልግሎት እንዲሰጥ ነው እግዚአብሔር ሕግ የሰጠው እንጂ ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆን ኖሮ መዳን በሕግ በሆነ ነበር ይላል። ስለዚህ እግዚአብሔር ጥንቱንም ቢሆን ብሉይ ኪዳን ላይም ቢሆን ሕግ በሰጠበትም ዘመን ቢሆን ሰው በሕግ ሕግ ይድናል ብሎ ሕግን አልሰጠም። ስለ ሕግ መተላለፍ ነው ሕግ የተሰጠው። ተስፋውን እንዲያፈርስ አይደለም ሕግ የተሰጠው። ሕግ የተሰጠው ስለ መረን ሕይወት ነው። ከዛም ባሻገር ደግሞ ሞግዚት ነው፣ አሳዳጊ ወላጅ እስኪመጣ ድረስ የሚንከባከብ። እንግዲህ ከሞግዚት በታች አይደለንም። ምክንያቱም ያው የኛ ጌታ መጥቷል፣ የኛ ሕይወት ልዑል መጥቷል። ስለዚህ እኛ ከጸጋው በታች እንጂ ከሞግዚት ወይም ከሕግ በታች አይደለንም። የሞግዚት ስራ ማሳደግ ነው፣ መንከባከብ ነው፣ ወላጅ እስኪመጣ ድረስ፣ ባለቤት እስኪመጣ ድረስ ሕግ እንዲህ ነው የገባው እንጂ ሕጉ ተስፋውን ሽሮ የቆመ አይደለም። ያኔም ቢሆን እግዚአብሔር አዲስ ኪዳን የምገባበት ወራት ይመጣል፣ ያኔ እንደገባሁት አይነት ኪዳን ግን አይደለም ይል ነበር። ያ ኪዳን አገልግሎት ላይ ያለ ኪዳኑ አሮጌ ነበር። ብሉዩን ኪዳን ብሉይ ያደረገው የሐዲሱ መምጣት አይደለም። አገልግሎት ላይ ያለ ራሱ በእግዚአብሔር ዓይን ብሉይ ነበር እና ሐዲስ ኪዳን ቀን ዘመን ሳይሆን ራሱ ክርስቶስ ነው። በደንብ መስተዋል ይኖርበታል። ጊዜ እንዳልወስድ እዚህ point ላይ ከሁለተኛ ቆሮንቶስ ምዕራፍ 3 ጋር አያይዘን ብናነሳ ደስ ይለኛል፣ ግን እናንተ አንብቡት። እግዚአብሔር ጸጋ ይብዛላችሁ። እግዚአብሔር ከኛ ጋራ ኪዳን ገብቷል፣ ከህዝቡ ጋር ደግሞ ይገባል ወደፊት። አሁን ያለነው አዲሱ ኪዳን ውስጥ ነው። ራሱ በጸጋው እኛን የሚያኖርበት፣ ፈቃዱን በልባችን የሚያኖርበት፣ የተጻፈ የድንጋይ ጽላት የሌለን ግን በልባችን ባለ ጽላት እኛን የሚያስተዳድርበት አዲስ ውል አዲስ ኪዳን ነው ይሄ ኪዳን። እግዚአብሔር ይመስገን። ከህዝቡ ጋር ወደፊት ይግባ። እንግዲህ የራሱ በቀጠረው ቀን የአሕዛብ ሙላት ሲፈጸም፣ የአሕዛብ ሙላት አይደለም የሚለው በቃ ከአሕዛብ ወገን እንግዲህ እግዚአብሔር የሚያውቀው ቁጥር አለ ማለት ነው አይደል? የመጨረሻ ሰው እግሩ ጥልቅ ሲል የጸጋ ዘመን ያበቃል። ማን እንደሆነ እግዚአብሔር ነው የሚያውቀው። ምክንያቱም በእግዚአብሔር ፊት ሁሉ የተገለጠ ስለሆነ። ስለዚህ ይሄ ሲፈጸም ደግሞ እነሱ በተራቸው ከእንቅልፍ ይነቁና ይድናሉ። የሚድኑት እኛ አሁን በዳንበት ነው። ያሳዝናል። እና እሱ የእነሱ ወገን ነው በስጋ፣ እነሱ አሁን ተለይተውታል፣ እኛ ድነንበታል።
እኛ በዳንበት ይድኑ ዘንድ ደግሞ እኛ ወዳለንበት ግንድ ይመጣሉ። ያ ቀን ተቀጥሮላቸዋል። በምሕረት ያየንና በፍቅር ያቆመን አምላካችን በክርስቶስ የተመሰገነ ይሁን።